السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው የሶስቱን የመጨረሻ የቁርአን ጁዝኦችን ተፍሲር የምናይበት ፕሮግራም ላይ ነው ያለነው። ዛሬም እንደተለመደው ከእናንተ ጋር የምናየው የሱረቱ አልሐቃን የሁለተኛውን ገጽ ነው። ሱረቱ አልሐቃ ከ9ኛው አንቀጽ እስከ 34ኛው አንቀጽ ያለው በሙጀማዕ መሊክ ፈህድ ህትመት ቁጥር መሰረት 567 ላይ ገጹ ላይ ያለው ማለት ነው። ይህንን ወደ መቅራት ወደ ተፍሲሩ ላይ ከመሄዳችን በፊት እስቲ ቲላዋውን በደንብ እናዳምጥና ንባቡን ተሰማን በኋላ እንመለሳለን ኢንሻአላህ። ቲላዋ
أعوذ بالله من الشيطان الرجيم.
وجاء.
ሱረቱ አልሐቃ የቂያማ ቀን መምጣቱ የማይቀር እውነተኛ መሆኑን ማረጋገጥ ነው ዋናው አስተምሮቱ ብለናል። እና ባለፈው ስለ ዓድና ሰሙድ ሰዎች ቂያማን ስለካዱ ከዘበ ሰሙድ ወዓዱን ቢልቃሪዓ ብሎ ሰሙድና ዓዶች ምን እንደደረሰባቸው ነግሮን በዚያ ላይ ነበረ ደርሳችንን ያቆምነው። የዛሬው የሚጀምረው ደግሞ ከነሱ ኋላ የመጡትን የነ ፊርዓውንንና የሉጥ ሰዎችን እነሱን ሐሳብ ያነሳል። ወጃአ ፊርዓውኑ ወመን ቀብለሁ፣ ፊርዓውንም ሆነ ከሱ በፊት የነበሩ ሰዎች መጡ ይላል። ወልሙእተፊካቱ እነዚያ ቀጣፊዎችም አዳዲስ ያልሆኑ ነገሮችን የቀጣጠፉት ሰዎች የሉጥ ሰዎች ቢልኻጢአ በተለያዩ ስህተቶች አመጡ፣ የተለያዩ ወንጀሎችን ሰሩ። ቢልአፍዓል الخاطئة من الشرك والمعاصي واللواط فعصوا እነዚህ ሁሉ ነቀፉ። ረሱለ ረቢህም የጌታቸውን መልእክተኛ ነቀፉ። ፊርዓውንም ሙሳን፣ እነዚያኞችም ሉጥን፣ ሌሎችም በየጊዜው የመጡ ነቢያቶችን አስተባበሉ። ከዘቡሁም ፈአኸዘሁም አኽዘተን ራቢያ፣ ፈአኸዘሁም ቀጣቸው አላህ አኽዘተን ራቢያ ጭማሪ የሆነ ቅጣትን ቀጣቸው። ከመግደል ባለፈ እነሱን ከማጥፋት ባለፈ ያለ ቅጣት ቀጣቸው። ተጨማሪ ቅጣት ነው የወረደባቸው። አኸዘሁም ላህ አኽዘተን ዛኢደተን ዓላ ማ የቲሙ ቢሂ ሃላኩሁም። ለምሳሌ ፊርዓውንን ብናይ ዝም ብሎ ሜዳ ላይ መግደል ይቻላል፣ እንዲጠፉ ማድረግ ይቻላል። ውሃ ውስጥ ነው ያስገባቸው። ከነ ህይወታቸው እንዳሉ ውሃ ውስጥ ነው የገቡት። ውሃ ውስጥ መግባት ብቻ አይደለም፣ ፊርዓውንን በተለይ አውጥቶ ውሃው ላይ ብቻውን ነው ያንጓለለው፣ ራቁቱን ነው ያሳየው። አኽዘተ ራቢያ ኢና አላላህ እኛ ለማ ጠገል ማኡ ውሃው ሲያንጣልል ሲያንዣብብ፣ ውሃው ሲንጣለል ሜዳው ላይ አገሩን ሲቆጣጠረው ሐመልናኩም ፊል ጃሪያ ፊ ሰፊነት ልጃሪያ በዚያ በምትንሻለለው መርከብ ውስጥ ጫልናችሁ። መቼ? በኑህ ጊዜ ነዋ። ያ ሁሉ እኮ ለዚህ ትምህርት ነው ማለቱ ነው። ሊነጅዓለሃ ለኩም ለእናንተ ልናደርጋት ይችን ታሪክ አልቂሳ ቂሰተ ሰፊና ቂሰተ ሐምሊና ኢያኩም ፊ ልጃሪያ ፊ ሰፊነት ልጃሪያ ሊነጅዓለሃ ለኩም ተዝኪራ ማስታወሻና ወተዕያሃ ኡዙኑን ዋዕያ፣ ወተዕያሃ ልታጠናት በደንብ ልትይዛት፣ ኡዙኑን ዋዕያ የሚገባቸው ጆሮዎች ሊገባቸው የሚችሉ ጆሮዎች በደንብ እንዲይዟት ተብሎ ይህንን ታሪክ ሰራንላችሁ ይላሉ። ሱብሓነላህ። ሐመልናኩም ብሎ እናንተን ጫናችሁ ብሎ መኮችንም ሆነ በየጊዜው ያለንን ሰዎች ያናግረናል አላህ። ሐመልናኩም ፊልጃሪያ፣ እኔ አንተ እኔ እሷ እሱ አልነበሩም። መኮችም እና አቡ ጀህል እና አቡ ለሃብም አልነበሩም። ነቢዩም ሆኑ አቡበክር ዑመር ሰለዋቱ ረቢ ወሰላሙሁ ዐለይሂ ወረዲየላሁ ዐንሁም እነሱም አልነበሩም። ሐመልናኩም ታዲያ ምን ማለት ነው? ሐመልናኩም ሐመልና አባአኩም ማለት ነው። አው ሐመልናኩም አንቱም ፊ አስላቢ ኡማቲኩም ፊ አስላቢ አባኢኩም፣ በአባቶቻችሁ ጀርባ ላይ ሆናችሁ ጫናችሁ። አያቶቻችሁ እናንተን ይዘው ነው የገቡት እዚያ። እናንተ አያቶች በዚያ መርከብ ላይ ነፃ ባይወጡ ኑሮ የት ትገኙ ነበረ ለማለት ነው። ሱብሓነላህ። ፈኢዛ ኑፊኸ ፊ ሱር ነፍኸቱን ዋሒዳ፣ ሱር ላይ ቀንዱ ላይ አንዲት መነፋት ስትነፋ ይላል። ይሄ ነፍኸተ ታንያው ነው፣ የመጨረሻው ማለት ነው። ወሑሚለት ልአርዱ ወልጂባሉ፣ ሑሚለት ልአርድ መሬት ስትሸከም ስትጫን፣ ወልጂባሉ ጋራዎችም ሲነሱ፣ ፈዱከታ ደከተን ዋሒዳ አንድ ጊዜ ድቅቅ የማድረግ ነገር ሲፈጸምባቸው ብትንትን ሲሉ፣ እነዚህ ግዝፈት ያላቸው ምድሮችና ጋራዎች ብትንትን ብለው ብናኝ ሲሆኑ፣ ተረል ጅባለ ተሙሩ መረ ሰሓብ እንደ ጉም ብትን ብሎ በጣም በማይጨበጥ መልኩ ተበታትኖ ሲሄድ ታየዋለህ። ፈየውመኢዚን የዚያ ዕለት ወቀዓት ልዋቂዓ ቅያማይቱ ተከስታለች። ወንሸቀት ሰማኡ ሰማይም ትቀዳደዳለች። ፈሂየ የውመኢዚን ዋህየ ሰማይ የዚያ ቀን ገርናት፣ ደካማ ነች፣ ደዒፋ ነች፣ ሰህላ። ወልመለኩ ዓላ አርጃኢሃ መላኢኮች በየጠረፎቿ ነው ያሉት። ወየሕሚሉ ዓርሸ ረቢከ ፈውቀሁም የውመኢዚን ሰማንያ የአላህን ስብሓነሁ ወተዓላ ዓርሽ የዚያ ዕለት ስምንት ናቸው የሚይዙት፣ ስምንት መላኢኮች ለማለት ነው። ሰማንየቱ መላኢካ ለማለት ነው፣ ወይም ሰማንየቱ ሱፉፍ ለማለት ነው። ሌላም ሌላም ተብሏል። ላኪን የሚያሳየው ስምንት መላኢኮች ማለት ነው። ሰማንየቱ ሚን አልመላኢከቲ አልሙቀረቢን አሉ ሸኽየው እዚህ ሙፈሲሩ። የውመኢዚን የዚያ ዕለት ቱዕረዱን ትቀርባላችሁ፣ ሁላችሁም ትቀርባላችሁ። አማመ ረቢኩም ላ ተኽፋ ሚንኩም ኻፊያ ከእናንተ ምንም ነገር አትደበቅም። በአላህ ላይ የምትደበቅበት ምንም ነገር የለም። የዚያን ጊዜ ላ ተኽፋ ሚንኩም ኻፊያ ሁሉ ነገር ግልጥልጥ ይላል። ፈአማ መን ኡትየ ኪታበሁ ቢየሚኒህ ፈየቁሉ ሃኡሙ እቅረኡ ኪታብየ የዚያ ዕለት የሥራ መዝገቡን በቀኝ እጁ የተሰጠ ሰው ለዘመዶቹ ምን ይላል? ሃኡሙ እቅረኡ ኪታብየ፣ ይሄው ኑ መዝገቤን አንብቡ፣ ጽሁፉን እውት፣ ሪፖርቱን እወቁት። አልሐምዱሊላህ ኢኒ ظነንቱ አኒ ሙላቂን ሒሳብያ። ظነንቱ እዚህ ላይ አይቀንቱ ነው አሉ። በዘን አይደለም በየቂን ነው። ሊአነ الظن يأتي بمعنى اليقين። ኢኒ ظነንቱ አኒ ሙላቂን ሒሳብያ፣ እኔ ሂሳቤን እንደሚያገኘኝ ከሂሳቤ ጋር እንደምገናኝ እርግጠኛ ሁኜ ነበርና ስሰራ የነበረው ይሄው ያልኩት እውነት ሆነ፣ ተረጋገጠ፣ ሂሳቤን አገኘሁኝ። በጣም የሚያስደስት ውጤት ነው ያየሁት። ፈሁወ ይሄ ሰው ፊ ዒሸትን ራዲያ በጣም ደስ በምትል ኑሮ ውስጥ ነው የሚኖረው። ፊ ጀነቲን ዓሊያ ከፍ ያለ ጀነት ውስጥ ነው የሚኖረው። ቁጡፉሃ ዳንያ ፍራፍሬዎቿን ለመልቀም በጣም ቅርብ የሆኑ፣ ወይን ሲፈልግ አጠገቡ መጥተው ዠርግግ የሚሉለት፣ ተምር ሲያስፈልገው አጠገቡ፣ ሌላም ሲያስፈልገው እንዲሁ። ኩሉ ወሽረቡ ሀኒአን እኒህ ክፍሎች ይባላሉ። ብሉ ጠጡ ደስተኞች ስትሆኑ ቢማ አስለፍቱም ባሳለፋችኋቸው ቀናቶችና ልፋቶች ውጣ ውረዶች፣ ፊል አያም ልኻሊያ ባለፉ ቀኖቻችሁ፣ ያለፉ ቀኖቻችሁ ላይ ብዙ ነገሮችን አሳልፋችኋልና በዚያ ምክንያት ይሄው ዛሬ ተደሰቱ፣ ብሉ፣ ጠጡ ይባላሉ። አንዳንዶች ይሄ ጾም በጾም ላይ ያሳለፋችኋቸው ቀኖች ማለት ነው። ምግብ ተከልክላችሁ ውሃ ተከልክላችሁ የነበራችሁበትን ውጤታችሁን አግኙት፣ ይሄ ነው ይባላሉ ማለት ነው ይሉናል። ሌላው ደግሞ ይሄ አንቀጽ ኩሉ ወሽረቡ ሃኒአን ቢማ አስለፍቱም ፊል አያም ልኻሊያ፣ ቢማ አስለፍቱም ባሳለፋችሁት፣ ቢማ ከሰብቱም በሰራችሁት፣ ከዚህ ጋር የተያዘ እውነት በስራ ነው ጀነት የሚገባው? ፊ ሰሒሕ አንድ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም በጣም የሚያስደነግጥ ነገር የተናገሩበት፣ እያንዳንዳችሁ ስራችሁ ጀነት አያስገባችሁም አሉ። እርስዎም ቢሆኑ ያ ረሱላላህ? አዎ እኔም ብሆን ኢላ አን የተገመደኒ አላሁ ቢረሕመቲህ፣ አላህ በረሕመቱ ቢፈድሊህ ወከረሚህ ወመኒህ ወጁዲህ በትሩፋቱ ቢያጠቃልለኝ ነው እንጂ በስራዬ እኔም ብሆን አልገባም። ታዲያ ይሄ ቢማ አስለፍቱ ፊል አያም ልኻሊያ ላ ምክንያት ነው ለማለት ማለትና የሱ ዋጋ ነው ማለት የተለየ ነው። ነቢዩ ዓለይሂ ሰላቱ ወሰላም በስራችሁ ጀነት አትገቡም ማለት ስራችሁ ለጀነት የሚያበቃ ወይም ያንን ለዚያ የሚሆን ክፍያ የሚበቃ አይደለም፣ የሚመጥን አይደለም ለማለት ነው። የኔም ስራ ቢሆን ማለታቸው ነው። ግን በሰራችሁት ምክንያት ይሄን አገኛችሁ ማለት ግን ምንም እንትን የለውም። ይሄ ማለት እኮ ልክ ልጅ አባቱን ገንዘብ እንደሚወርስ ማለት ነው። አንዳንድ ሰዎች እንዲሁ ዝም ብለው የሆነ ነገር ስራ ይሉህና ትንሽ አሰርተው ከፍ ያለ ነገር ይሰጡሃል። ያን ነገር ለምን ሰጠኸኝ አትልም። ግን እዚያ ግን ምንም ያልታዘዘ ያልተገኘ ሰው ላይሰጠው ይችላል። እንደዚያ ማለት ነው። ፈድሉላህ ነው ጀነት የሚያስገባው፣ ቢፈድልላህ ወረሕመቲህ ነው ጀነት የሚገባው። ግን ሰበቦቹ ግን ዒባዳ ነው። ለዚህ ነው ኩሉ ወሽረቡ ሃኒአን ቢማ አስለፍቱም ፊል አያም ልኻሊያ ያለው አላህ። ይሄ ስራውን የስራ መዝገቡን በቀኝ የተሰጠው ክፍል ነው። ወአማ መን ኡትየ ኪታበሁ ቢሽማሊህ በግራ እጁ የተሰጠስ አላህ ይጠብቀንና፣ ወራአ ظህሪህ የተሰጠውስ ይሄ አንድ ናቸው። ፈየቁሉ ይላል ያ ለይተኒ ለም ኡተ ኪታቢየህ፣ ኧረ ምነው ይህን መዝገቤን ባልተሰጠሁት፣ ወለም አድሪ ማ ሒሳቢየህ የሂሳብ ውጤቴ ምን እንደሆነ ምነው ባላወቅኩኝ፣ ያ ለይተሃ ካነት ልቃድያ ይሄ ሙቸው የነበረው ነገር ምነው መጨረሻ በሆነ ሙቶ መነሳት ምነው ባልነበረ፣ ማ አግና ዐኒ ማልየህ ንብረቴ ምንም አልተከላከለልኝም። እነዚህ ሃዎቹ ለሰክታ የመጡ ናቸው። ማ አግና ዐኒ ማልየህ ማልየ ማሊ ነው። ሃለከ ዐኒ ሱልጣንየህ ሃለከ ዐኒ ከኔ ጠፋብኝ፣ ሱልጣንየህ ስልጣኔ ጠፋብኝ። እዚያ ዱንያ ላይ ሰው ሳስፈራራበት፣ አንዱን ስቀማ፣ አንዱን ሳባርር፣ አንዱን ሳስር፣ አንዱን ስፈታ የነበረበት ስልጣኔ ሁሉ እልም አለብኝ ይላል። በዚህ ብስጨት ላይ እያለ አዋጅ ይታወጅበታል። ምን የሚል? ኹዙሁ ፈጉሉህ። እንዴ እዚህም ደግሞ እንደፈለገ ይጮሃል እንዴ! ያዙት ኹዙህ ፈጉሉህ፣ እጅ ታንገት እሰሩ፣ እጁን ግጥም አድርጋችሁ አንገቱ ጋር እሰሩ እንዳይንቀሳቀስ። ثم الجحيم صلوه፣ ከዚያ ውሰዱትና ጀሒም ጋር አስገቡት፣ أدخلوه إلى جهنم። ثم في سلسلة፣ ከዚያ በሰንሰለት ذرعها ርዝመቷ ክንዷ 70 ذراعا 70 ክንድ የሆነች ሰንሰለት ላይ فاسلكوه አስገቡት። إنه እሱ كان لا يؤمن بالله العظيم በአላህ ስብሓነሁ ወተዓላ ፈጽሞ አያምንም ነበርና ነው። ወላ የሑዱ ዓላ ጠዓሚ ልምስኪን ምስኪኖችንም ለማብላት ግፊት አያሳድርም ነበርና ነው። ምስኪኖችን አብሉ ብሎ አይናገርም ካለ፣ ሰዎችን አይገፋፋም ካለ እሱማ የፈለገ የበለጠ አይሰራም ማለት ነው። እና ይሄ ሰውዬ ለይሰ ለሁ ልየውመ ሃሁና ሐሚም፣ አሁን ዛሬ እዚህ ቦታ ላይ ምንም ዘመድ የለውም። ወላ ጠዓሙን ምግብም የለውም ኢላ ሚን ጊስሊን የቁስላቁስሎች እጣቢ እንጂ የመግሉ እዡ ደሙ እነሱን ነው። ላ የእኩሉሁ ኢላ ልኻጢኡን ይህንን ማንም አይመገበውም ወንጀለኞች ካልሆኑ በስተቀር ይለናል። እነዚህ አንቀጾች በሰፊው የሚያመለክቱት የሚያስተምሩት ብዙ ነገር ቢሆንም በተለይ በዚህ ላይ ካሉት ዋና ዋና እንትኖች መጽሐፍን የመዝገብን ነገር በቀኝ ማግኘት ጉዳይ አላህ ዘንዳ ምን ያህል እድለኛ የመሆን ምልክት ነው ማለት ነው። በግራ መሰጠት ደግሞ በቃ የሽንፈቱ የውርደቱ የርጉምነት መነሻ ነው፣ መጀመሪያ ምልክት ነው ማለት ነው። ገና መጽሐፉ በቀኝ ሲሰጠው ይደሰታል፣ በግራ ሲሰጠው ደግሞ ይከፋዋል ማለት ነው። ሁለተኛው ድሃን ማብላት ከኢማን ጋር አብሮ ሲነሳ ላየኸው የድሃን ጉዳይ መከታተል ከኢማን ጋር አብሮ የተወራ ትልቅ ታሪክ መሆኑን ያመለክታል። እንዲያውም ላ የሑዱ ዐላ ጠዓሚ ልምስኪን የሚለው ቃል እንግዲህ እሱ ሰዎችን ግፊት የማያሳድር ከሆነማ ይላል እብኑ ጁዘይ የዱሉ ዐላ አነሁ ላ ዩጥዒሙሁ ሚን ባቢን አውላ፣ ሰዎችን እንኳን አብሉ እያለ ቅስቀሳ ካላደረገ እሱማ አያበላውም አያደርገውም ማለት ነው። ስለዚህ የሶደቃን ትልቅነት በሰፊው ያመለክታል ይህ አባባል ነው የሚለው። አላህ ስብሓነሁ ወተዓላ ሊመን ለሁ ቀልቡን አው አልቀ ሰምዓ ወሆ ሸሂድ ብሎ ቀልብን ከጀሮ ጋራ አገናኝቷል። ኡዙኑን ዋዕያ የምትገነዘብ ጀሮ፣ የምትረዳ ጆሮ በሚል ጆሮ ላይ ዋዕያ የምትባል ጆሮ ዋዒ ልትባል ትችላለች የሚል ነገር መስማት እንጂ ወዕዩ የቀልብ አይደለም። ግን ወዕዩን የሚያገኘው ቀልቡ እኮ ምኑን ሰምቶ ነው? በየት ሰምቶ ነው? በጆሮ አይደል? መንገዱ እኮ ነው እሱ። ምላስ ቀልቡ ውስጥ ያለን ነው የሚናገረው። ጆሮ ደግሞ ወደ ቀልብ ነው የሚያስገባው። ቀልብ መዝኖ የሰማውን ሁሉ አይናገርም። መዝኖ በዚህ ያስፈተልክና ያወጣል። የሚጠቅመውን ይጠቅማል ያለውን፣ የሰማውን ነገር ደግሞ ማይረባውን እዚያው መዝኖ እዚያው አበጥሮ ያስቀራል። አካሎቻችን ይህ እንደዚህ ናቸው፣ ተያይዘው ነው ያሉት። አንዱ ሌላውን ይመግባል። ያንን ነው የሚያመለክተው። ወተዕያሃ ኡዙኑን ዋዕያ፣ ተዕያሃ ኡዙኑን ዋዕያ ሲል ካፊሮቹ ጆሮአቸው በደንብ የሚረዳ አይደለም፣ የሰሙትን ነገር በትክክል አይደለም የሚረዱት ማለት ነው ያሳያል። ምክንያቱም አልኡዙኑ ልዋዕያ ኢዛ ሰሚዐት ሸይ ወደ ቀልብ ትልካለች፣ ቀልብ ይጠቀምበታል።
ግን የማይረባ ነገር ከሆነ ጆሮ ራሱ የተሳሳተ ነው የሚያስተላልፈው ማለት ነው። አቡ ደርዳ ረዲየላሁ ተዓላ አንሁ ምን ይሉ ነበረ? ثم في سلسلة زرعوها 70 ذراعا فاسلكوه يحض امرأته على تكثير المرق لأجل المساكين ويقول በኒስፈ ስልሲላ ቢያንስ እንኳን እናውርድ ዛሬ ከሲልሲላው ግማሹን እንኳን خلعنا نصف السلسلة بالإيمان أفلا نخلع نصفها اقتبس ذلك من الآية። ሸኹ አው ያም ሰሓቢዩ እያሉ ያሉት አላህ ስብሓነሁ ወተዓላ إنه كان لا يؤمن بالله العظيم ولا يحض على طعام المسكين ሁለት ነገሮች አይደል ያነሳው? በኢማን አልሐምዱሊላህ ግማሹን ሲልሲላ ቀንሰናል። ሌላውን ደግሞ ምስኪኖችን በማብላት ሌላውን ሲልሲላ ማውለቅ እንድንችልና ከሱ ሰላም እንድንሆን ምስኪን እናብላ። ስለዚህ መረቅ ስትሰሪ በዛ አድርገሽ ሰርተሽ ለምስኪኖች አዳርሺ፣ ጠቁሚ። ድሃ ያለበት ቦታ ላይ አንቺ ካልቻልሽ ለምስኪኖች እንኳን እንዲበሉ ቅስቀሳ አድርጊ እያሉ ይመክሯት ነበር ሚስታቸውን ይሉናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.